ውድ አድማጮቻችን፣ ይህ የምትከታተሉት ኬዛ አፍሪቃ ፕሮዳክሽን አዘጋጅቶ የሚያቀርብላችሁን ፕሮግራም ነው። Subscribe፣ like፣ comment በመስጠት ያበረታቱን እንላለን። መልካም ፕሮግራም። ሎሬት ጸጋዬ ገብረ መድኅን። በ1928 ነሐሴ 10 ከአምቦ 30 ኪሎ ሜትር ርቀት ላይ ልዩ ስሙ ጅራታ ሜጫ በተባለ ቦታ ከአባታቸው ገብረ መድኅን ሮባ ቀዌሳ ከእናታቸው ፈለቀች ተወለዱ። የተወለዱበት ወቅት ኢትዮጵያ ራሷን ከወራሪ ጣሊያን ነፃ ለማድረግ በምታደርገው ብርቱ ጦርነት ላይ ነበር። በብዙ ሕይወት ውጣ ውረድ ሕይወታቸውን የኖሩት ሎሬት ጸጋዬ ገብረ መድኅን ነፍስ ሳያውቁ የመጀመሪያ ፈተና የሚሉትን ሲገልጹ እንዲህ ይላሉ። እናቴ ምንም እንኳን ዘመቻ ሄዳ ባትዋጋም ጀግናና ኃይለኛ ነበረች። በልጅነታችን ከባንዳዎች ጋር እስከ መታኮስ የደረሰ ድፍረት ነበራት። በአንድ ወቅት ግን ተኩሱን በረታ። በኋላ የአባቴ ዘመዶች መጡና አዳኑን። ከዚያም ወደ ጠራ ሄድን ይላል። የሁለት ባህል ውጤት የሆኑት ሎሬት ጸጋዬ በመጀመሪያ ትምህርታቸውን የተማሩት በዲማው ባለቅኔ መሐምር ዮሐንስ እግር ውስጥ ነበር። በኋላም ጣሊያን ኢትዮጵያን ለቆ ከወጣ በኋላ በአምቦ ማዕረገ ሕይወት የተማሩ ሲሆን በዚያም እያሉ ገና በ13 ዓመታቸው የመጀመሪያ ተውኔታቸውን ደረሱ። ርዕሱም የዳዮነስስ ዳኝነት የሚል ነበረ። አስገራሚ ነው። በኋላም በዊንጌት ንግድ ሥራ የተማሩ ሲሆን በዚያም እያሉ የእሾህ አክሊል የተሰኘ ተውኔት ደርሷል። እያደር ብዕራቸው እየሰላ ተደማጭነታቸው እየሰፋ መጣ። የትምህርት መጨረሻቸው ሎንዶን ሄደው ቲያትር ተማሩ። ጸሐፊ ተውኔት፣ ባለቅኔ፣ ተመራማሪ፣ ፈላስፋ ሎሬት ጸጋዬ ገብረ መድኅን በቀድሞ የአፄ ኃይለሥላሴ ሽልማት ድርጅት ከተሸለሙ አምስት የሥነ ጽሑፍ ሰዎች አንዱ ነበሩ። በሕይወት በነበሩበት ዘመን ከ30 በላይ ተውኔቶችን የደረሱ ሲሆን ከ1953 እስከ 1961 ዓመተ ምህረት ብቻ ለ8 ዓመት ማለት ነው 15 የሚሆኑ ድርሰቶችን እንደደረሱ በማህደራቸው ተጽፎ ይገኛል። ብዕረ ፈጣን፣ ተጽዕኖ ፈጣሪ፣ ባለብዙ ቋንቋ የሆኑት ሎሬት ጸጋዬ ገብረመድኅን ግዕዝን፣ ኦሮምኛን፣ አማርኛን፣ እንግሊዘኛን ቋንቋ ያወሩበታል፣ ይቀኙበታል። ልዩና የበዙ ገጠመኞችን ስለ ሎሬት ጸጋዬ ገብረመድኅን ይነገራሉ። ለዛሬ ግን መርጠን በጊዜው ከነበሩ መንግስታት ጋር በተለይ ከአፄ ኃይለሥላሴና ከደርግ መንግስት ጋር የነበራቸውን ፍትጊያ እናሳይ። በኖሩበት ዘመን ሶስት መንግስት ቢያዩ ከሶስቱም መንግስት ጋር ባለመስማማት ይታወቃሉ። በአፄ ኃይለሥላሴ ዘመነ መንግስት ጊዜ ቴዎድሮስ የሚል ተውኔት ጽፈው ነበር። ታዲያ ያ ተውኔት በሚታይባቸው ቦታዎች በሙሉ ብዙ የሆኑ ተመልካቾች እየተሰለፉ ያዩ ነበር። ይህንን ያዩት የአፄ ኃይለሥላሴ የቅርብ ሰዎች ሎሬት ጸጋዬ ገብረመድኅን ጋር ጠጋ በማለት ለምን በአፄ ኃይለሥላሴ ዙሪያ እንደዚህ አይነት ተውኔት እንዲያው ሰው ሄዶ የሚመለስበትን ተውኔት አትጽፍም ይላሉ። በነገራችን ላይ ይህንን ጨዋታ ያገኘሁት ከደራሲ አለማየሁ ገላጋይ ነው። በኋላ ይጠይቁታል። ለምን እንደዚህ አትጽፍም ብለው ሲናገሩት እሺ እጽፋለሁ ምንም ችግር የለም አለ። ከንጉሱ ጋር ላለመጋጨት የፈለገ ይመስል። ነገር ግን ቴዎድሮስን ስጽፍ እንዲያው እንግሊዝን የመሰለ ተፋላሚ ያለባቸው፣ አፄ ሚኒሊክን ስጽፍ ደግሞ ጣሊያንን የመሰለ ተፋላሚ ያለባቸው፣ አፄ ኃይለሥላሴ ከፊት ለፊታቸው የሚቆመው ተፋላሚ ማን ነው ብሎ ሲጠይቃቸው የሚያወሩትን አጥተው ተመለሱ ይባላል። ባለቅኔም አይደል። በደርግ ጊዜ ደግሞ የነበረ አንድ ጨዋታ ላጫውታችሁ። በደርግ ዘመነ መንግስት እንዲያው ወታደር ያለቅጥ መብት የነበረው ዘመን ነበር ይባላል። በተለይ የበላይ ሹማምንቶች የሚባሉት። አንድ ወታደር ወደ እሳቸው መጣና እናንተ ጸሐፊዎች ስትባሉ እርስ በእርስም አትማማሩም፣ አንዳችሁ በአንዳችሁ በተሰጣችሁ በዚህ ብዕር ትሞላለጫላችሁ ብሎ እንዲያው በነገር ወረፍ አረጋቸው። ሎሬት ጸጋዬ ገብረመድኅን ለእሳቸውም አልተመለሱም። እኛ ብንሞላለጭ በብዕር ነው፣ እናንተ እኮ በጥይት ነው ብለው እንዲያው ሰውየውን ኩስምን አደረጓቸው ይባላል። በመጨረሻ እስቲ በእሳቸው ግጥም እንደምድም።
አብረን ዝም እንበል። ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን፣ የቆቃን ሰቆቃ ሰምተን፣ ሲቃውን ሲሰብቀው አይተን፣ ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን። ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዐይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዐይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። አዋሽ ማዶ አብረን እንውረድ፣ አጉል ነው ብለን ሳንፈርድ፣ ድንቅም ነው ሳንል ሳንወድ፣ ዝም ብለን አብረን ብንወርድ፣ ከሰው መንጋ ተለይተን፣ ከጠረኑ ተነጥለን፣ ከጉምጉምታው ተገንጥለን፣ ከኳኳታው ብንከለል፣ ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል። መቼስ አይሆንም ካልሽ ቅሪ፣ ግዴለም አትገደሪ፣ ልቦናሽ በመተረልሽ ባሳደረብሽ እደሪ። ተስፋ መቀነን ነው መቼም የሰው ልብ አይችለው የለም። ብቻ ዳግመኛ ሞት ሳንሞት አዲስ ቀን ሳይጨልምብን፣ ድፍን ደመና ሳይቋጥር ክረምት ውርጅት ሳይወርድብን፣ ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን፣ ሞራችንን ሳናስነብብ ሳናሳያት ሳታይብን፣ ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን፣ አዋሽ ማዶ ቆቃ በረን ባክሽ ጀንበር ትጥለቅብን። ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዐይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዐይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። ከሰው ኳኳታ እንነጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። 1961 ቆቃ።